ብርሃን ነኝ አለ። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ። በወንጌለ ዮሐንስ ጌታ ራሱን የገለጠባቸው፣ አድኖቱ ለእኛ በጣም ቅርብ የሆኑባቸው፣ እኔ ነኝ፣ እኔ ነኝ እያለ የተናገራቸው ሰባት ነገሮች አሉ። ምን ምንድን ናቸው? የሕይወት እንጀራ እኔ ነኝ፣ መልካም እረኛ እኔ ነኝ፣ በሩ እኔ ነኝ፣ መንገድ፣ እውነት፣ ሕይወት እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ፣ የዓለም ብርሃን እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ እያለ ተናገረ። አነ ውእቱ ብርሃኑ ለዓለም፣ የዓለሙ ብርሃን እኔ ነኝ አለ። ለስጋዊ ለምድራዊ ኑሯችን የፀሐይ ብርሃን እንደሚያስፈልገን ሁሉ ለነፍሳችን ለመንፈሳዊ ሕይወታችን አማናዊው ፀሐይ ክርስቶስ ያስፈልገናል። ፀሐይ ዘኢየዐርብ ወማኅቶት ዘኢይጠፍእ፣ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን የተባለ፣ የማይጠልቀው ፀሐይ፣ ለቅዱሳን እውቀት ብርሃን ሆኖ የሚኖረው ፀሐይ እርሱ ኢየሱስ ክርስቶስ ነው። በደብረ ታቦር የጌታ ፊት ምን ሆነ ነበር የሚለው? ፊቱ እንደ ፀሐይ በራ። ለምን? ፀሐይ ጽድቅ ስለሆነ፣ የብርሃናት ጌታ ስለሆነ፣ የብርሃናት ፈጣሪ ስለሆነ። የእኛን ባህሪ ነው ያከበረው እንደዛ። የእኛን ባህሪ ነው እንደዛ የለወጠው፣ ብሩህ ያደረገው። ስሙ ለዘላለም ይክበር ይመስገን። በዚህ ብርሃን እስከ መጨረሻ ሁላችንን ያጽናል። ፓርሎር የሚባል አንድ game አለ። በጥንት ክርስቲያኖችም ከጊዜ በኋላ አልፎ አልፎ በጥንታውያን ቤተ ክርስቲያናት የሚታወቅ እና በአጭሩ ምን ማለት ነው? የበራ ክፍል ውስጥ ያስገቧቸዋል አማኞችን። ለትንሽ ደቂቃ ያቆዩአቸውና እንዳለ ያስወጧቸውና ወደ ሌላ ክፍል ይወስዷቸዋል። እና ቅድም የነበራችሁበት የበራው ክፍል ውስጥ ያያችኋቸውን ነገሮች ተናገሩ በቃላችሁ ይባላል። ለምን እንደሚያስገቧቸው አይነግሯቸውም። ለምን? ማስታወሻ ይይዛሉ። በሚገርም ሁኔታ data ው የሚያሳየው ሁሉም ሰው፣ ሁሉም ክርስቲያን፣ ሁሉም አማኝ ከቤት ውስጥ ያየውን ሁሉንም ነገር ከሞላ ጎደል አሟልቶ ተናግሯል፣ ከአንድ ነገር በስተቀር። ምን ይመስላችኋል? ያን ሁሉ ነገር ያዩበትን ብርሃን፣ ብርሃን አየን ብለው አንዳቸውም አልተናገሩም። እኛ በስጋዊ ሕይወታችን በመንፈሳዊ ኑሯችን ብዙ የተደረገልን፣ ብዙ የፈሰሰልን በረከት አለ። ያን ሁሉ መቁጠራችን ጥሩ ሆኖ ሳለ የዚያ ሁሉ ግን መገኛ መዝገብ የሆነውን ብዙ ጊዜ እንረሳለን። እንደ ክርስቲያን ሁልጊዜ መኖር ያለብን፣ መደገፍ ያለብን በስጦታው ላይ ሳይሆን በሰጪው ላይ ነው። ሰምታችሁኛል? መታመን ያለብን፣ መደገፍ ያለብን፣ መመካት ያለብን በተሰጠን ነገር ላይ ሳይሆን በሰጠን አምላክ ላይ ነው። የተሰጠ ነገር እንደተሰጠ ይወሰዳል አይደል? እግዚአብሔር ሰጠ፣ እግዚአብሔር ነሳ አላለም ኢዮብ? ጤና ይሁን፣ እውቀት ይሁን፣ መልክ ይሁን፣ ጉልበት ይሁን፣ ሀብት ንብረት ይሁን፣ የምትፈልጉትን ዘርዝሩ። ያ ሁሉ የተሰጠ ነው፣ እንደተሰጠ ይወሰዳል። ሰጪው ግን አንተሰ አንተ ክመ፣ አንተ ግን ያው አንተ ነህ ተብሏል። ማንም የሚመካ ቢኖር በማን ይመካ ተብሏል? በእግዚአብሔር ይመካ። ስለዚህ ሁሉን ነገር ያየንበትን እኛም የታየንበትን የእሱን ብርሃንነት ዘወትር መርሳት ስለሌለብን ታላቋ ቤተ ክርስቲያን የልደቱን ዋዜማ ሰንበቱን፣ ሳምንቱን ብርሃን ብላ ሰይማለች። ንባቧ፣ ትርጓሜዋ፣ ዝማሬዋ፣ ቅዳሴዋ፣ ትምህርቷ ሁሉ ብርሃንነቱ ነው። የእኛንም ብርሃንነት ያ ብርሃን የተገለጠባቸውን ነገሮችን በሚገባ ትገልጣለች፣ ታስተምራለች። ዛሬ የተነበበው ወንጌል ማን ነው? በቅዳሴው እስቲ የነበራችሁ? አቤት፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ ስንት? ይህን ያህል ከሞከርን መች አነሰን ነው አይደል? እዚያ ውስጥ ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር ብለው ብፁዕነታቸው አንብበውልናል። እርሱም ስለ ብርሃን ሊመሰክር መጣ ይላል። ከእግዚአብሔር ዘንድ የተላከ ስለ ብርሃን ሊመሰክር የመጣ ዮሐንስ የሚባል አንድ ሰው ነበረ። በስድስተኛው ወር ብርሃናዊ መልአክ የተላከው ወደ ድንግል ማርያም ነው። ምን ለመናገር? ስለ ብርሃን ክርስቶስ መጸነስ፣ መወለድ፣ ስለ ዓለሙ መዳን የምስራች ለመናገር ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ግን ብርሃን አልነበረም። ብዙ ሰዎች ያልገባቸው እውነት ክብረ ቅዱሳን፣ ነገረ ቅዱሳን እውነተኛውን ብርሃን በትክክል እንድናየው ወደ ሕይወታችን ወደ ልባችን እንድንጋብዘው ያደረጉ ናቸው። እውነቱን ለመናገር በእነሱ ነው ያየነው እሱን፣ በእነሱ ነው ያወቅነው እሱን። ምክንያቱም አንትሙ ውእቱ ብርሃኑ ለዓለም፣ እኔ ብርሃን ነኝ ያለ ጌታ እሱ የባህሪ አምላክ ነው። ቅዱሳኑ ወዳጆቹን ደግሞ ምን አለ? እናንተ የዓለም ብርሃን ናችሁ። ማቴዎስ 5:14። ምስጋናዎቻችን ይህን ይናገራሉ። ቅዱስ ጊዮርጊስ ፀሐይ መሆኑን፣ አማን በአማን ተክለ ሃይማኖት ፀሐይ፣ የክርስቶስን ፀሐይነት የማይጋፋ የሚያደምቅ የሚገልጥ ነው። የእሱ ብርሃንነት የባህሪ ነው። የቅዱሳን የጻድቃን ብርሃንነት ደግሞ የጸጋ ነው። ጨረቃ ከፀሐይ የወሰደችውን ብርሃን በጨለማ እንደምታበራ እንደምታንጸባርቅ ከእውነተኛው ፀሐይ ከክርስቶስ በጸጋ ያገኙትን ለጨለማው ዓለም፣ ለጨለመው ልቦና፣ ለጨለመው ሕሊና ቅዱሳን ይገልጣሉ። በቃላቸው፣ በትምህርታቸው፣ በመጻሕፍቶቻቸው፣ በተአምራታቸው፣ በሕይወታቸው፣ በሞታቸው ቅዱሳን የእሱ ክብርን የተገለጠው የእሱ ብርሃንነትን የተገለጠው እና በዚህ ሁሉ በረከት የባረከን ያከበረን አምላክ ስሙ ለዘላለም የተመሰገነ ይሁን። ነቢየ እግዚአብሔር ኢሳይያስ ብርሃንን በተመለከተ የተናገረው በዘመነ ልደት ጎልቶ የሚነገር ኃይለ ቃል አለ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ታላቅ ብርሃን አየ፣ በሞት ሀገር ጥላ ለሚኖሩም ታላቅ ብርሃን ወጣላቸው ይላል። ይሄ በጣም ትልቅ የምስራች ነው። በጨለማ የሄደ ሕዝብ ታላቅ ብርሃን አየ። እናንተ የሲያትል ነዋሪዎች አሁን ውጭውን እስቲ እዩት። ምንድን ነው የሚሰማችሁ? በደመናው በጭጋጉ በጉሙ ሰንብታችሁ ፀሐይዋ ብልጭ ስትል ልባችሁ አብሮ ብልጭ አይልም? ፊታችሁ ሁሉ ይበራል፣ ይፈካል። እንዲያውም ታውቃላችሁ በአርክቲክ የሚኖሩ ነዋሪዎች ሰዎች ለ6 ወር ያህል ብርሃን አያዩም። ታውቃላችሁ ይሄንን? 24 ሰዓት ሙሉ ጨለማ ነው እና ፀሐይ የምትወጣበት ብርሃን የሚታይበት ጊዜ ሲቀርብ በጣም የተለየ ደስታ፣ የተለየ መንፈስ ውስጥ ይገባሉ። 6 ወር ሙሉ 24 ሰዓት ጨለማ፣ ብርሃን የሚባል የለም። 6 ወሩ ሊገባደድ ሲል የተለየ ደስታ፣ የተለየ ስሜት፣ የተለየ መንፈስ ይነበብባቸዋል። እስቲ በሲኦል ተግዘው የነበሩትን ለ5500 ዘመን በጨለማ ተግዘው ማንም ሊያወጣቸው ያልቻሉ ነፍሳትን ተመልከቱ። እኛ እነሱን ነን፣ እነሱ እኛ ስለሆነ እኛ አዳም ነን፣ እኛ ሔዋን ነን እንደምታውቁት። እና በጨለማ የሄደ ሕዝብ ታላቅ ብርሃን አየ። የአርክቲክ ሰዎች እንኳን ብርሃኑን አጣጥሞ እኮ እንደገና ዑደት ስለሆነ ጨለማው ይመጣል። ይሄ ግን ጨለማ የሌለበት ጨለማ የማይቀርበው ፍጹም ብርሃን ነው እሱ። ይሄንን ብርሃን በነፃ የሰጠ፣ በፍቅሩ ያላበሰ፣ በብርሃኑ እንድንኖር እንድንመላለስ ያደረገ፣ ከኃጢአት እንቅፋት ከሞት መሰናክል ነፃ ያደረገ ብርሃነ ሕይወት የሕይወት ብርሃን መድኃኔ ዓለም ክርስቶስ ስሙ የተባረከ የተመሰገነ ይሁን። እንግዲህ ሰላምታዎቻችንን በደንብ አስቡልኝ። ከዚህ በኋላ የልማድ እንዳይሆን እንኳን ለብርሃነ መስቀሉ በሰላም አደረሰ ስል በመስቀሉ የበራው እኔነቴን እያሰብኩ ያበራኝን አምላክ እያከበርኩ ለመስቀሉ ክብር እየሰጠው እንኳን ለብርሃነ ልደቱ በሰላም አደረሰኝ ሲል በኤፍራታ ቤተልሔም ተኝቶ ያበራውን ጌታ እያሰብን። እንዲሁም አንድ ሊቅ ምን ብሏል? ከቅዱስ ኤፍሬም በፊት የነበረ የሶርያ ቤተክርስቲያን አባት ነው። ፀሐይን እናይ ዘንድ ወደ ላይ ቀና ማለት አይገባንም፣ ምክንያት ፀሐይ ራሱ በድንግል እቅፍ ስለተገለጠ ብሏል። እውነቱን ነው። ይሄ ያስደንቃል። በእኛ ባህሪ ካለች ከድንግል ይህ ፀሐይ ተገልጦ ሁላችንን አብርቶናል። የበራ ሕይወት ለሁላችን ሰጥቶናል። ብርሃን የሚያስፈልገን ለምንድን ነው? እንዴት ነው የሚገለጥልን? የእኛ ድርሻ ምንድን ነው? እችን በአጭሩ ልጠቁማችሁና ይበቃናል። ለስጋዊ ለምድራዊ ኑሯችን እግዚአብሔር ምን ፈጠራልን? ታላቁን ብርሃን ፀሐይን አይደል? እስቲ ለህሊናችሁ አንድ ጊዜ ቆም በሉና ፀሐይ የሚባል ፍጥረት ባይኖር 24ቱም ሰዓት ጨለማ ቢሆን ሕይወት ምን ይመስላል? ኑሮ ምን ይመስላል? ይሄን በደንብ አስቡ። እኛም ያለ እውነተኛው ፀሐይ ያለ ክርስቶስ ሕይወታችን ሁለንተናችን ምን እንደሆነ እንድናስብ ያደርገናል። ብዙ ጊዜ ዋጋ የማንከፍልበት ነገር ቦታ ስለማንሰጠው ለፀሐይ ብርሃን እርግጠኛ ነኝ ከቤታችን የመብራት bill ያነሰ እንጂ የበለጠ ወይም እኩል የሆነ ቦታ የምንሰጥ አይመስለኝም። እስቲ በየቀኑ ስለ ፀሐይ ብርሃን የምታመሰግኑ እጅ አውጡ። በየወሩ ተው እንጂ እርግጠኞች ናችሁ? በየወሩ ግን የመብራት bill አስባችሁ የምትከፍሉ፣ የኔ ነገር እንደው እንዳረሳው ብላችሁ ደግሞ direct deposit ን account ኣችሁ ጋር link ያደረጋችሁ፣ ከልባችን ጋር ይገናኝ እንጂ እግዚአብሔር የሰጠን ስጋዊ መንፈሳዊ መግቦት ሁልጊዜ እንድናመሰግነው፣ የምስጋና ጅረት ከልባችን እንዲፈስ፣ ከአንደበታችን እንዲፈልቅ። የኃጢአት ትልቁ ሁሌ እንደምንነጋገረው ክፉ መስራት ሳይሆን የክርስቶስን ውለታ መርሳት ስለሆነ ውለታውን እያሰብን እንድናመሰግነው እንድናከብረው አምላካችን ይርዳል። ለስጋዊ ለምድራዊ ሕይወታችን ፀሐይን ያወጣ አምላክ ለነፍሳችን ደግሞ ራሱ የጽድቅ ፀሐይ፣ የማይጠልቅ ፀሐይ፣ እውነተኛ ፀሐይ ሆኖ ተገልጦልናል። እንይበት፣ እንሙቀው፣ እናጊጥበት። ከኃጢአት ከክፋት መሰናክል፣ ጨለማ፣ እንቅፋት እንለይበት። ያ ከሆነ የተገለጠልን ብርሃን ገብቶናል ማለት ነው። የብርሃን ጥቅም ዋና ዋናዎቹ ሶስት ናቸው። የመጀመሪያው መግለጥ ነው፣ ማሳየት ነው አይደል? ልክ ነኝ? የብርሃን የመጀመሪያው ጥቅም አገልግሎት ምን ማድረግ ነው? ማሳየት ነው፣ መግለጥ ነው። ጨለማ ቤት ውስጥ ትገባላችሁ፣ ምንም አታዩ። ወዲያው መብራቱ እንዳበራችሁ ምን ትሆናላችሁ? ጨለማው የሰወረውን ብርሃኑ ምን ያደርገዋል? ይገልጠዋል፣ ያሳያል። የብርሃን የመጀመሪያው ጥቅም መግለጥ፣ የአንድነትን የሶስትነትን ምስጢር የገለጠልን፣ የመንግስተ ሰማያትን ምስጢር የገለጠልን፣ የተዘጋጀልንን ሰማያዊ ክብር ዘላለማዊ እረፍት የገለጠልን ይህ ብርሃን ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 19 እስከ 21 ላይ ታነባላችሁ። ይሄንን በጨለማ ውስጥ ያለውን ሁሉ የገለጠ፣ ጨለማን ያራቀ፣ የሕሊናችንን፣ የልቦናችንን፣ የነፍሳችንን ጨለማ አርቆ በሙሉ ብርሃን በፍጹም ብርሃን ሁላችንን ያከበረ፣ ሰማያዊ ምስጢር የገለጠልን፣ ልቦናችን ሕሊናችን የበራበት ፀሐይ እርሱ መድኃኔዓለም ክርስቶስ ነው። ክብር ምስጋና ይግባው። ለፀሐዩ መውጣት ደግሞ ምክንያት የሆነችውን ከሐናና ከኢያቄም በብፅዓት የተወለደችውን ታላቋን ሰማይ፣ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አስረቀ ፀሐየ ተብሎ፣ ኢያቄምና ሐና ሰማይን ወለዱ። ማናት ያቺ ሰማይ? ድንግል ማርያም። ሰማይዋ ደግሞ ፀሐዩን አወጣች። ፀሐዩን እየሞቁ ለሰማይዋ እውቅና ለመስጠት በእውነት አለማወቅ ግብዝነት ነው፣ ስንፍና ነው። የተሰጠንን የተደረገልንን እያሰብን ልናመሰግን ይገባል። ሁለተኛው ብርሃን ይመራል። ብርሃን ምን ያደርጋል? ይመራል፣ አቅጣጫ ያሳያል። በማታ ስንሄድ flash light የሚያስፈልገን፣ መኪና ስንነዳ የፊት ለፊት መብራት የምናበራው ምን ፍለጋ ነው? ምሪት ፍለጋ ነው። በጨለማ እንዳንደናቀፍ፣ እንዳንደናበር፣ እንዳንጋጭ፣ ችግር ላይ አደጋ ላይ እንዳንወድቅ ይመራል ብርሃን። በአሜሪካ በየጊዜው ጥናት ይወጣል። Highway ላይ ብዙ የሰው ሕይወት ያልፋል እና በ data ተተንትኖ ሲቀርብ የሌሊት የጨለማ አደጋ የብዙ ሰው ሕይወት እንደሚቀጥፍ ጥናት ወጥቷል። ከጨለመ አይምሮ፣ ከጨለመ ልቦና፣ ከጨለመ ሕይወት ምን እንደሚለቀም አስቡ። እና እግዚአብሔር በሰጠን ብርሃን እየመራ ሲሄድ ከእሱ ጋር ባለን ግንኙነት፣ ከወንድም ከእህት ከባልንጀራችን ጋር ባለን ህብረት፣ እንደ ቤተሰብ፣ እንደ ህብረተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር በጣም ጤናማዎች፣ ሰላማዊ፣ በረከት ያለን ትርፋማዎች እንድንሆን የሚያደርገን በብርሃን መመራት ነው። ጌታ ምን አለ? ስለዚህ በዮሐንስ ወንጌል ምዕራፍ 11 ቁጥር 9 እስከ 10 ላይ አንብቡ እናንተ። ዮሐንስ 11 ቁጥር 9 እስከ 10 ላይ እኔ ብርሃን ነኝ፣ በእኔ የሚያምን እኔን የሚከተል በብርሃን ይሄዳል እንጂ ወደ ጨለማ አይሄድም አለ። ክርስቶስን ማመን ማወቅ በብርሃን መመላለስ ነው። ክርስቶስን አለማወቅ አለማመን፣ እንደ ቃሉ እንደ ፈቃዱ ደግሞ አለመኖር በጨለማ መሄድ ነው። ለብዙ እንቅፋት ያጋልጣል። እግዚአብሔር በባህሪው ብርሃን ሆኖ በልባችን በአእምሯችን ከሚሰጠው ብርሃን በተጨማሪ ደግሞ ቃሉን ብርሃን አድርጎ ሰጥቶናል። የእግዚአብሔር ቃል ብርሃን ነው። ልቦናን ያበራል፣ ሕሊናን ያበራል። ኃጢአትና ጽድቅን፣ ሃይማኖትና ክደትን፣ ክፉና በጎ ለይተን እንድናውቅ ያደርጋል። ቅዱስ ዳዊት ለዚህ ነው ሕግህ ለእግሬ መብራት ለመንገዴ ብርሃን ነው አለ።
መዝሙር 118 ቁጥር 105 ላይ የእግዚአብሔር ቃል ብርሃን ነው። አንብቡት፣ በጉባኤ ተማሩት፣ በጸሎት መንፈስ መርምሩት፣ በመዝሙር መልክ ተመገቡት፣ በቅዳሴ መልክ ተመገቡት፣ በኪዳን በማህሌት በሰዓታት መልክ እንመገበው። ብርሃን ነው። እግረ ልቦናችን እግረ ሕሊናችን ቀጥ ብሎ እንዲሄድ ያደርጋል። ኦርቶዶክስ የሚለው ቃል እኮ ቀጥተኛ እምነት፣ ቀጥተኛ መንገድ ማለት ነው። ወደ እግዚአብሔር መንግሥት የሚያደርስ። እንኳን የእግዚአብሔር ድምፅ መለኮታዊ ድምፅ ቀርቶ ሰው ሰራሽ GPS እየመራን አይደል እንዴ? ምን ያስገርማል! እውነቱን ለመናገር ግን ሁሌ መርሳት የሌለብን ሰው በ GPS ተመርቶ ከሚፈልግበት destination ለመድረስ ሁለት ነገር ማሟላት አለበት አይደል? አንደኛ የ GPS ኡን prompt ወይም instruction መመሪያ አጥርቶ ምን መሆን አለበት? ማዳመጥ አለበት። ማዳመጥ ብቻ የትም አያደርስም አይደል? አዳምጦ ምን መሆን አለበት? መከተል አለበት። አመፀኛ ሾፌር አለ። GPS ኧ ቀጥ ብለህ ሂድ እያለችው exit የሚያደርግ፣ ወደ ግራ ታጠፍ እያለቻት ወደ ቀኝ የምትታጠፍ እና ደግነቱ ግን ያው GPS ኡ ምን ይላል? ያው off track፣ ከመንገድ ከመስመር ወጥተሃል፣ ወጥተሻል፣ ስተሃል፣ ስተሻል፣ recalculate አይደል? እንደገና reroute አድርግ፣ ተመለሽ ይላል። እኛ እኮ ስንት ጊዜ ከሃይማኖት መንገድ ስንወጣ፣ ከጽድቅ መንገድ፣ ከሕይወት መንገድ፣ ከትሩፋት መንገድ፣ ከቅድስና መንገድ፣ ከክብር መንገድ ስንወጣ የምንሰማው ድምፅ ሁሉ እኮ ወደ እኔ ተመለሱ፣ መንገድ ስታችኋል እያለ እኮ ለሀገራችን ተናግሯል፣ ለቤተ ክርስቲያን ተናግሯል፣ ለሕዝባችን ተናግሯል፣ ለእያንዳንዳችን በአድራሻ እግዚአብሔር ተናግሯል። ሰምተን መመለስ ያስፈልጋል። እንዲሁም አሁን በቅርቡማ አንድ app ተሰርቷል። GPS ኧ በድምፅ ብቻ የምትናገረው ሰው መንገድ ሲያበላሽ ሲስት ምን እንደሚሰማት gesture ሯን የሚያሳይ ደግሞ app መጥቷል። እንደው እግዚአብሔር በዚህ እንኳን ቢያስተምረን፣ ከጽድቅ ስንስት ከሃይማኖት ጽናት ስንወጣ እግዚአብሔር እንዴት እንደሚሰማው እንዴት እንደምናደርገው እንዲገባ በምን መንገድ እንደው ያስተምረን ይሆን? እና የእግዚአብሔር ቃል ይመራል በደንብ። ሕግ ለእግሬ መብራት ለመንገዴ ብርሃን ነው ተብሏል። በቃሉ ብርሃንነት እንመላለስ። በቃሉ ብርሃንነት የተመላለሱ ወጣቶች ናቸው ዛሬ እሳት የበረደላቸው፣ እነ ዳንኤል አንበሳ የሰገደላቸው፣ ንጉሡ ሃይማኖታቸውን ሃይማኖቱ ያደረገው በእግዚአብሔር ቃል የወጣትነት ልቦናቸው አእምሯቸው ስለበራ ነው። ዛሬ በልጆቻችን ልብ ያለው ምንድን ነው? በወጣቶቻችን አእምሮ ያለው ምንድን ነው? የእግዚአብሔር መንፈስ ነው ያሰከራቸው ወይስ የዓለሙ ተራ ነገር ነው ያሰከራቸው? ፍቅረ እግዚአብሔር ነው ያሰራቸው የገዛቸው? የዚህ ዓለም ተራ ነገር ነው ያሰራቸው የገዛቸው? ይሄ ማሰብ ያስፈልጋል። አንድ ቤተክርስቲያን አባት ምን ብሏል? ልጆችን ማሳደግና ብቁ ዜጋ ታማኝ ክርስቲያን አድርጎ መተካት ማፍራት ቀላል ቢሆን ልጆችን የማሳደግ የቤተሰብ ሕይወት በምጥ ባልተጀመረ ነበር ይላል። የሚገርመኝ አባባል ነች። ያለ ምጥ ልጅ የወለደች ድንግል ማርያም ብቻ ናት አይደል? እንደምታውቁት በምጥ ልጆች የሚመጡት ማሳደግና መተካት ዋጋ ስለሚያስከፍል ድካም ስለሚጠይቅ ነው። እንኳን ሰው የተዘራ የተተከለ ነገር ካላጠጣ ነው፣ ካልኮተኮት ነው፣ ካላረም ነው፣ አጥር ቅጥር ካላበጀንለት ምን እንደሚሆን ታውቃላችሁ። እና ሰው በደከመው መጠን ነው ፍሬ የሚያፈራው፣ በዘራው መጠን ነው የሚያጭደው። ስለዚህ በሀገራችን ያለው ትውልድ፣ በውጭ ያለው ትውልድ መጽሐፍ ቅዱስ የሚያውቃትን ኢትዮጵያ የሚገልጥ አይደለም። የእውነት ስንነጋገር ወይም የቀደሙት አባቶቻችን እናቶቻችን የሚታወቁበት ምልክት ወይም መልክ አይደለም ያለ። ስለዚህ ወደዚያ ልንመለስ ይገባል። እኛ ወደዚያ ስንመለስ እዚያ አባቶቻችን እናቶቻችን ያከበረ ሞገስ የሆነ በሁሉ ነገር ላይ ከፍ ያደረገ እግዚአብሔር እኛንም በከፍታ ላይ ያቆመናል። ስለዚህ ወደዛ ጸጋ እንድንመለስ በቃሉ ይምራን ነው ዋናው። እዚህ በሰዓታታችን ውስጥ ኢየሱስ ክርስቶስ ጥዑመ ስም ብርሃነ ትምህርቱ ለጳውሎስ ጽልመተ ሕሊናነ አብርህ በስንከ የሚል ጸሎት አለ። ስም ጥዑም የሆነ ጣፋጭ የሆነ የቅዱስ ጳውሎስ የትምህርቱ ብርሃን የሆንክ ኢየሱስ ክርስቶስ ሆይ የሕሊናችንን ጨለማነት የልቦናችንን ጨለማነት በቃል ብርሃንነት አብራልን ነው የሚለው። እና አሁንም የቃሉ ብርሃን በውስጣችን ይብራልን። እየመራ እሱ ፈቃድ ጋር የሚያደርሰን፣ እየመራ ወደ መቅደሱ የሚወስደን፣ እየመራ ወደ ንስሐ የሚያደርሰን፣ እየመራ ወደ ሥጋው ደሙ የሚያደርሰን፣ መጨረሻም እየመራ ወደ መንግስቱ ወደ ዓለመ መላእክት የሚያደርሰን የበረከት ቃል የሕይወት ቃል ያድርግልን። ሌላው ብርሃን ሕይወት ነው። አሁንም ብፁዕ አባታችን ባነበቡት የቅዳሴ ወንጌል ላይ የዮሐንስ ወንጌል ምዕራፍ 1 ይሄን ጥሩ አድርጎ ይገልጣል። ምንድን ነው የሚለው? ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸንፈውም ይላል። ጨለማ የማይበረታበት የማያሸንፈው፣ ጠፈር ደፈር የማይከለክለው ፍጹሙ ብርሃን፣ እውነተኛው ብርሃን፣ አማናዊ ብርሃን ከአማናዊቷ ምስራቅ ከድንግል ማርያም ለእኛ የተወለደው ለእኛ የተገለጠው መድኃኔ ዓለም ኢየሱስ ክርስቶስ ነው። ስለዚህ ብርሃን ያለው ሕይወት አለው። ብርሃን የሌለው በጨለማ ነው ያለው፣ በጨለማ ውስጥ ሕይወት የለም። ይህን በደንብ እያስተዋልን ለሕይወታችን ብርሃንን ገንዘብ ልናደርግ ይገባል። ብርሃን የተባለው እርሱ አምላካችን ኢየሱስ ክርስቶስ ስለሆነ በዚህ በእጽዋት ጥናት ውስጥ እርግጠኛ ነኝ በየቤታችሁ አልፎ አልፎ ታገኙ ይሆናል። አንዳንድ አበቦች አሉ የፀሐይን ዑደት እየተከተሉ ፊታቸውን የሚያዞሩ ታስታውሳላችሁ። ኢትዮጵያ ወይም እዚህ ፀሐይ በምስራቅ ስትወጣ አበባው ፀሐይዋን ያያል። ወደ ምዕራብ ስትዞር እንዲሁ ይዞራል። ይገርማችኋል። በደንብ አስተውሉት። እና ፀሐያችን ብርሃናችን ክርስቶስ ባለበት ነው ሁልጊዜ ሕይወታችን የሚሄደው። እሱ ከሌለ ጨለማ ወይም ሞት፣ ኃጢአት ነው የሚወርሰን የሚገዛ። ይሄንን በአንዲት ቃል ብቻ ነው የምገልጥላችሁ በዮሐንስ ወንጌል ምዕራፍ 13 ቁጥር 30 ላይ፣ የዮሐንስ ወንጌል ምዕራፍ 13 ቁጥር 30 ላይ ስለ አስቆሮቱ ይሁዳ ሲናገር ቅዱስ ዮሐንስ የተለየ ቃል ተጠቅሟል። ምንድን ነው የሚለው? እርሱም ቁራሹን ከተቀበለ በኋላ ወዲያው ወጣ፣ ሌሊትም ነበር ይላል። አያችሁ፣ ከጌታ እጅ ማዕዱ የሕይወትን ማዕድ ከተቀበለ በኋላ ወጣ እና ምን ነበር ይላል? ሌሊት ነበረ። ለምን? ብርሃን ከሆነው ፀሐይ ከሆነው ክርስቶስ ተለይቶ ጀርባውን ሲሰጥ የይሁዳ ሕይወት ምን ሆነ ማለት ነው? ጨለማ ሆነ፣ ለሞት የተሰጠ ሆነ፣ ለመከራ ለሕማም የተሰጠ ሆነ ማለት ነው። ስለዚህ ሕይወታችን ፍጹም እንዲሆን ነው ብርሃናዊ መልአኩን ወደ ድንግል የላከው፣ ብርሃን የሆነ ክርስቶስ የተወለደው፣ ወደዚህ ዓለም የመጣው፣ ከኃጢአት በቀር በሁሉ እኛን የሆነው ሰው ሆኖ ሰው ያደረገ። መጨረሻ እንግዲህ ስለ ብርሃን በተለያየ መንገድ ይችን ያህል ከሰማን እኛ ምን እንሁን? እስቲ ንገሩ። እኛ ምን እንሁን? ጨረቃ ከፀሐይ የወሰደችውን ብርሃን የምታበራ ከሆነ፣ ፀሐይ ጽድቅ ክርስቶስ በልባችን ካደረ ከበራ፣ በእሱ ካመንን፣ እሱን ከለበስን፣ በእሱ ከከበርን፣ የእሱ መቅደሶች ዙፋኖች ከሆንን እኛ ምን መሆን አለብን? የእሱን ብርሃንነት ለሌሎች ማብራት አለብን። ለሌሎች ማሳየት አለብን። በምን? በሕይወታችን፣ በኑሯችን፣ በአካሄዳችን፣ በሁለንተናዊ ማንነታችን። እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ብሎ የሾመን እሱ ስለሆነ ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 2 ቁጥር 16 ላይ፣ ፊልጵስዩስ ምዕራፍ 2 ቁጥር 16 ላይ እንዲህ ሲል ተናግሯል። የሕይወትን ቃል እያቀረባችሁ በዓለም ላሉት የሕይወትን ቃል እያቀረባችሁ እናንተ ራሳችሁ እንደ ብርሃን ትታያላችሁ ይላል። እንደምን ትታያላችሁ? ማን? እኛ ራሳችን፣ እኛ ራሳችን እንደ ብርሃን ትታያላችሁ። የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ ይላል። እኛ ምንድነን አለ? የብርሃን ልጆች እንጂ የጨለማ ልጆች አይደለንም። የቀን ልጆች እንጂ የሌሊት አይደለንም። ስለዚህ ከሌሊቱም ከጨለማውም ስላልሆንን ምን እንሁን አለ? እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ ይላል። ነቅታችኋል? እያንቀላፋችሁ ነው? እዚህ አይደለም እላችሁ እኔ በሕይወታችሁ እያንቀላፋችሁ ነው። ነቅታችኋል፣ ተኝታችኋል፣ የነቃችሁ የተጋችሁ ናችሁ። በእውነት በዚህ ዘመን የሀገራችን ጉዳይ የሚያስተኛ አይደለም። የቤተ ክርስቲያናችን ጉዳይ የሚያስተኛ አይደለም። የወገኖቻችን ጉዳይ የሚያስተኛ አይደለም። በዚህ ሀገር ተወልደው የሚያርጉት ልጆቻችን ጉዳይ የሚያስተኛ አይደለም። የእኛም ጉዳይ የሚያስተኛ አይደለም። እና በዚህ በብርሃን ሳምንት ልንነቃ ይገባል። ያለፈው የጨለማ ዘመን እንዲበቃን የብርሃን ሰዎች ብቻ እንድንሆን፣ አስተሳሰባችን ብርሃን፣ ንግግራችን ብርሃን፣ ተግባራችን ብርሃን እንዲሆን፣ እያንዳንዷ አካሄዳችን፣ እርምጃችን ከብርሃን ክርስቶስ ጋር ብቻ የተስማማ እንዲሆን በእውነት ሁላችን በዚህ ሚዛን ላይ በዚህ ውሃ ልክ ላይ መቆም አለብን። አገራችን በተቸገረችበት ጊዜ ብዙ አልቅሰን፣ ብዙ አዝነን፣ ብዙ ምህላ ይዘን ነበረ። ደግሞ አንዳንዶቻችሁ ሰላማዊ ሰልፍ ወጥታችሁ ነበር። እግዚአብሔር ትንሽ የተስፋ ጭላንጭል ሲሰጥ ያቺ ብርሃን እንድትሰፋ ምን አደረግን? ምን ሰራን? አሁን ምን እየሰራን ነው? ምን እያሰብን ነው? በተለይ ደግሞ በሀገር ጉዳይ የምትሰበሰቡ፣ ስብሰባ ጉባኤ የምታደርጉ፣ የተለያየ ነገር የምታደርጉ በእውነት የብርሃን ሰዎች ሁኑ። እስካሁን አገርን ዋጋ እያስከፈል እኛ ኖረናል። አሁን ደግሞ እስቲ በተራችን ዋጋ እኛ እየከፈልን አገራችን ትኑር። ቤተ ክርስቲያን ባለፉት 27 28 ዓመታት ምን እንደነበረች ታስታውሳላችሁ? እንደ እብድ ጨርቅ አይደል? ተቀዳዳ፣ ተከፍላ ብዙ መከራ ውስጥ ነበረች። ያ ጨለማ ነው አይደል? ጨለማ ነበር አይደል? ከባድ ጨለማ፣ የማይገፋ ጨለማ ነበር። ያንን ግን ገፈፈው እግዚአብሔር በጊዜው ጊዜው። ብዙ የፈሰሰ እንባ አለ፣ ብዙ የተጮኸ ጩኸት አለ፣ የቀረበ ጸሎት አለ እና ወደ ቀደመ ህብረቷ፣ አንድነቷ፣ ሰላሟ እንድትመለስ አደረገ። ያን ሰላም መጠበቅ የማ ድርሻ ነው? ያን ህብረት የመጠበቅ የማ ድርሻ ነው? ያን የአንድነት ወሰን የማስከበር ድርሻ የማ ድርሻ ነው? የእያንዳንዳችን ነው። ከጳጳሳት ጀምሮ መነኮሳት፣ ቀሳውስት፣ ሊቃውንት፣ መምህራን፣ ዲያቆናት፣ መዘምራን፣ ምዕመናን በሙሉ የእኛ ድርሻ ነው። ልትነቁ ይገባል። እንደው ያለፈው ይበቃናል ማለት አለባችሁ። በእውነት የአንድነትን፣ የሰላምን፣ የህብረትን፣ የፍቅርን አየር ብቻ ነው መተንፈስ ያለብን። በመስቀሉ ሁሉ ወዲያ እንደጠረቀው ያለፈው እግዚአብሔር ዘግቶታል። ያ ምዕራፍ እንዳይከፈት በእውነት መቆም አለባችሁ፣ መንቃት አለብን ሁላችን፣ ጳጳሳቱ፣ ካህናቱ፣ መዘምራኑ፣ ምዕመናኑ። የቤተ ክርስቲያንን ሰላም የሚያውክ፣ አንድነቷን የሚገዳደር፣ የምዕመናንን የካህናትን ሰላም የሚፈታተን ማንኛውንም ነገር በእውነት በቃችሁ ልንል ይገባል። እንደው ከዚህ በኋላ ልዩነት የሚሸተው ካለ በእውነት ከተረገሙ እስራኤል ወገን ነው። ከግብፅ ከወጡ በኋላ የግብፅን ዱባ ሽንኩርት እንደናፈቁ ማለት ነው። እና በተራችን ዋጋ እየከፈልን ቤተ ክርስቲያን እግዚአብሔር በሰጣት ሰላም ትቀጥል፣ እግዚአብሔር በሰጣት አንድነት ትቀጥል። አባቶችም እፎይ ይበሉ፣ ምዕመናንም እፎይ ይበሉ። በለመለመው መስክ በጠራ ውሃ ብቻ ይሰማሩ። እዚህ የምታያቸው አባቶች የዚህ ሰላም የዚህ አንድነት ውጤቶች ናቸው። ገብርኤል ሲከበር ያው እንደዚሁ እንደሞላ ነው፣ እንደፈሰሰ ነው። አውደ ምሕረቱ ላይ ግን ብዙ ፊት አላያችሁም? እንደዚህ አያምርብንም? እኔ ራሴ ከ15 ዓመት በኋላ እኚህን አባት ያገኘሁት ዛሬ። አባ ዘመላክ ይባላሉ። ትጉህ አገልጋይ፣ ቀና አገልጋይ፣ የቀለም ሰው፣ የበረከት አባት ናቸው። በእውነት ብዙ ጊዜ መጥቻለሁ ሲያትል ተገናኝተን አናውቅም። ዛሬ ነው የተገናኘነው። ይሄ ማሰራ ነው እና ወደ ቀድሞ ይሻላል የሚል ካለ ወይ ጸበል መሄድ ነው ወይ የአእምሮ ሐኪም ማየት ነው። በእውነት በደንብ አስቡበት። በጠዋቱ ያልሰራነው ነገር፣ በጠዋቱ ያልገታነው ነገር፣ በጠዋቱ ያላጨናገፍነው የጠብ፣ የክርክር፣ የልዩነት ጽንስ በኋላ ራስ ምታት ነው የሚሆነው። በእውነት ይሄን አስቡ በደንብ። ይበቃል። ሀገራችን የሚያምርባት አንድ ሆና በሰላም በህብረት ህዝባችን፣ ቤተ ክርስቲያን የሚያምርባት እንደዚሁ፣ ጸሎቱ የሚያምረው፣ ማህሌቱ የሚያምረው፣ መስዋዕቱ የሚሰምረው፣ ሁሉ ነገር የሚያምረው በእውነት አንድ ስለሆነ። ደመራና መስቀል፣ ጥምቀት እንኳን አደረሳችሁ፣ እንኳን ደስ አላችሁ። በዚህ አጋጣሚ በእውነት ይህ ዓመት እኮ ለኢትዮጵያ እግዚአብሔር ትልቅ ስራ የሰራበት ዓመት ነው አይደል? ከሀገር አቀፍ አልፎ በዓለም አቀፍ መድረክ ኢትዮጵያችንን ቤተ ክርስቲያናችንም በከፍታ ላይ የታዩበት ዓመት ነው። ይሄን ለማድረግ እኛ ምን ሰራን? ሁሉን የሰራ እግዚአብሔር ነው በእውነት አይደል? ከታላላቅ አገሮች፣ ከተጽዕኖ ፈጣሪ አገራት የፖለቲካ፣ የኢኮኖሚ፣ የእውቀት ተጽዕኖ ነፃ ሆኖ እንደ ወርቅ ሚዛን በነጠረ መስፈርት ብቻ እየመዘነ እየጨመቀ የኖቤል ሽልማት የሚሸልመው ያ ትልቅ አካል በእውነት አገራችንን በዚህ ደረጃ በዓለም ሰገነት ከፍ ማድረጉ ትልቅ ጸጋ ነው። እንኳን ደስ አላችሁ። በእውነት የሁላችን ክብር ስለሆነ። ሌላው በኢትዮጵያ ቤተ ክርስቲያን በዓላቶቻችን በሙሉ የሚከበሩት በመቅደስ ነው። ታውቃላችሁ። የአደባባይ በዓላት የሚባሉ ሁለት በዓላት አሉ። ምን ምንድን ናቸው? በዓለ መስቀልና በዓለ ጥምቀት። በዚህ ዓመት ባሳለፍነው ወር በዚሁ ሰሞን ይሄው ታላቁ ብሔራዊና ሃይማኖታዊ በዓላችን በዓለ ጥምቀት በተባበሩት መንግስታት በዩኔስኮ ከማይዳሰሱ ብርቅዬ የዓለም ቅርሶች አንዱ ሆኖ ተመዘገበ። ይሄ የኛ ከፍታ፣ የኛ ክብር እና ስጋዊው ዓለም በዓለም መድረክ እያበራው ጥምቀትን እኛ ጓዳ የምንከተው ጤነኞች ነን? ኢትዮጵያውያን ነን? እንኳን ኦርቶዶክሳውያን ኢትዮጵያውያን ነን ወይ? እንዲሁም የዘንድሮ ጥምቀት በእውነት በእኔም ሀገረ ስብከት እየሰራ በየዓመቱ ተከብሯል፣ ተከብሯል፣ ወደፊት ይከበራል። ቢያንስ የዘንድሮ ዓመት ጥምቀት ብቻ ዓለም አቀፍ እውቅናን በማግኘቱ ዓለም አቀፍ ይዘትና ገጽታ እንዲኖረው ዓለም አቀፍ እንግዶችን ጋብዛችሁ ማክበር አለባችሁ። የከተማችሁን ሜየር፣ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ካህናት፣ ጳጳሳት፣ ሌሎችም የሚመለከታቸው ዓለም አቀፍ ይዘት እንዲኖረው እየሰማችሁኝ ነው? እና እግዚአብሔር እንዲህ እያሳደገን ከፍ ከፍ እያደረገን ስለሆነ ይሄን ከፍታ እንጠብቀው፣ ይሄን ክብር እንጠብቀው። የቤተ ክርስቲያናችንን፣ የእምነታችንን፣ የአንድነታችንን፣ የሰላማችንን፣ የሀገራችንን ነገር እንደ ዓይናችን ብሌን ልንጠብቀው ይገባል። በደንብ ሰምታችሁኛል? እስቲ ቃል ግቡ አሁን በታቦተ ገብርኤል ፊት ሁላችሁ ለዚህ። ቀላሉ መንገድ እኮ በቃ ምንም ይሁን ምን እኔ ኢትዮጵያዊና ኢትዮጵያዊ ብቻ ነኝ ብሎ መቆም። ሌላ እኮ አልጠየኳችሁ። ምንም ይሁን ምን እኔ የኦርቶዶክስ ተዋሕዶ አማኝ ነኝ፣ ልጅ ነኝ ብሎ ብቻ መቆም ነው። በቃ አለመማታት ነው፣ አለመዋከብ ነው፣ ግራ አለመጋባት ነው። እኛ ጸንተን በቆምንበት ደግሞ እግዚአብሔር የሚጨምርልን ብዙ በረከት አለ፣ ብዙ ክብር አለ። ችግሩ ልንባረክ ሲጎበኘን ከቦታችን የለንም። ተነቅለን አንዱ ጋር ነን ወይ እንደ ሸምበቆ አንዱ ነፋስ ወደዚህ አንዱ ወደዚህ ሲያማታ እና ባለንበት ጸንተን ልንቆም ይገባል። እና እግዚአብሔር በነገሮች ሁሉ ማስተዋል ይስጠን። እና የሀገራችንም የቤተክርስቲያናችንም የህብረተሰባችንም የቤተሰባችንም የሕይወታችንም ችግር መፍትሄ ያለው እዚሁ አጠገባችን ነው፣ ቅርባችን ነው። እግዚአብሔር በሰጠን ብርሃን ማየት ከቻል፣ ውስጣችን ከበራ። ኤሶፕ የተናገረው ልንገራችሁና አጠቃልላለሁ። ስለ አንድ ቁራና ስለ አንድ ማንቆርቆሪያ የተናገረው ትምህርታዊ ታሪክ አለ በመጽሐፍ የተመዘገበ። ስለምን አልኳችሁ? ስለምን? ስለ አንድ የተጠማ ቁራና ስለ ማንቆርቆሪያ። በጣም እስከ ሞት ውሃ የጠማው ቁራ ይበራል አለ በከፍታ። ወደ ታች ሲያይ ደግሞ ውሃ ያለበት ማንቆርቆሪያ አየ እና ከበረራው ከፍታውን ቀንሶ ዝቅ አለ። ሲያይ ውሃ አለ። ውሃው ግን ያለው እታች ቂጡ ስር ነው። እና አሰበ፣ በጣም ስለጠማው ምን ላድርግ አለ። ቀስ ብዬ በአፌ ጫፉን ገፋ ላድርገውና ዘንበል ሲል ውሃውን እጠጣለሁ አለ። ሄደና ነካ አድርገው ወይ ግሩ እዛው አልተነቃነቀለትም። እና አሁንም በጣም ተጠምቷል። አሰበ በመጠኑ አሁን ያለ የሌለ ኃይሌን ላጠናክርና በአፌም በክንፌም በጥፍሬም በሁሉም እንዳለ ልግፋውና ልድፋው አለ። ሲደፋ ውሃው ይፈሳል፣ እጠጣለሁ አለ። እንዳለው ኃይሉን በሙሉ አጠናክሮ መጣና ወረደበት። በጣም ክብደት ያለው ጠንካራ ስለነበር አልተነቃነቀም። ስለዚህ ግብታዊ፣ ቅጽበታዊ፣ ስሜታዊ አስተሳሰብ ለችግሬ መፍትሄ አልሰጠኝም አለ። ስለዚህ ቁጭ አለና አጥልቆ አሰበ፣ አስተውሎ አሰበ። እንደዚህ አይነት ሕዝብ ያድርገን እግዚአብሔር። ብዙ ጊዜ ገለብ ገለብ እያልን የምንናገረው፣ የምንሰራው፣ የምናደርገው ሁሉ እያበላሸን ስለሆነ እንደተጠማ ሰላምን፣ ፍቅርን፣ አንድነትን፣ ብልጽግና፣ ዲሞክራሲ፣ ነፃነት እንደተጠማ እንደደረቀ እያየ ሳንጠጣው እና በመጨረሻ በጣም አተኩሮ አጥልቆ አሰበና እዚያው ማንቆርቆሪያ አጠገብ ትንሽ ጠጠሮች አየ። ሰው ቁጭ ብሎ ሲያስብ የሚበራለት የሚታየው ነገር አለ። ብርሃን አይደለ ሳምንቱ? እግዚአብሔር ያብራልን ሁሉን ነገር። አጠገባችን እያለ እኮ እኛ ሩቅ ነው የምንፈልገው። እና ሄደና ያችን ትንሽ ጠጠር እየለቀመ እየለቀመ ማንቆርቆሪያው ሲከት ቂጡ ስር የነበረው ውሃ ምን ሆነ? ለምን ይገለበጣል? ወደ ላይ ከፍ አለ እንጂ ከፍ አለ። ከዚያ ምን አደረገ? ውሃውን ጠጣ። ጠጠሮቹ አጠገባችን ናቸው። ካወቅንበት የጎደለውን የሚሞሉ የምንፈልገውን ነገር የምናስገኝ። ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል፣ ብርሃናዊ መልአኩን ወደ አንቺ ላከ። ትምህርቱ ወደ ማን የተላከው? ወደ ድንግል ማርያም ነው አይደለ? ወደ እሷ ተልኮ የዓለም ታሪክ የሰው ልጅ ታሪክ ተለውጧል። ዛሬም ኢትዮጵያ ሆይ እግዚአብሔር አምላክ ከሰማይ ብርሃናዊ መልአኩን ቅዱስ ገብርኤልን ወደ አንቺ ላክ፣ የምስራቹን ያሰማሽ። ቤተ ክርስቲያን ሆይ ብርሃናዊ መልአኩን ወደ አንቺ ላክ፣ የምስራቹን ያሰማሽ። የእግዚአብሔርን ቸርነት የመልአኩን ተራዳይነት ታዳጊነት የድንግል ማርያምን እናትነት አምናችሁ ለመጣችሁ ለእያንዳንዳችሁ ብርሃናዊ መልአኩን ወደ ልባችሁ፣ ወደ ቤታችሁ፣ ወደ ሕይወታችሁ ይላክላችሁ። ሁለንተናችሁን ብርሃን ያድርገው። ተረፈ ሱባኤያችንን አስፈጽሞ ለብርሃነ ልደቱ በሰላም ያደርሰን። የዓመት ሰዎች ይበለን።